ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወበዐድ። አሰላሙ ዐለይኩም ወረሕመቱላህ ወበረካቱ። ይህ ደርሳችን የተጅዊድ ቃል በቃል ትንተና ሲሆን ሱረቱል ፋቲሃ ከ1 እስከ 4 አይተናል። ከ5 እስከ 7 ያለውን የምናይ ይሆናል ኢንሻአላህ። ኢያከ ነዕቡዱ ስንል ያ ከፈትሃ ቀጥሎ አሊፍ መድ ስላለ መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። ነዕቡዱ ወኢያከ፣ ወኢያከ ስንል ልክ እንደዚሁ ከፈትሃ ቀጥሎ አሊፍ መድ ስለመጣ ምን ይባላል? መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። ነስተዒን ስንል በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ መደል ዓሪድ ልስኩን 2፣ 4፣ 6 ሀረካ ያክል እንስበዋለን። ኢህዲነ ሲራጠ ስንል ይቺ አሊፈል ወስሏ በከስራ ነው የምናነባት፣ ሶስተኛው ፊደል ከስራ ስለሆነ ማለት ነው። ኢህዲነ ሲ፣ ይቺ በመካከል ያለችው አሊፈል ወስል በቃላት መካከል ከሆነ አሊፈል ወስል ውድቅ ይሆናል። የምንጀምርበት ወይም ከአቁመን የምንጀምርበት ከሆነ ነው ማናበቢያ የሚሆነው ማለት ነው። አሁን ለምሳሌ እዚህ ላይ ምን ብዬ ነው የማነበው? አሲራጥ ማለት እችላለሁኝ። ከላመል አልጋ ስለሆነ ፈትሃ ነው አሊፈል ወስሉ የሚሆነው እየጀመርኩበት ስለሆነ። አሲራጥ ስንል ከላመል አል ቀጥሎ ሷድ ስለመጣ ሷድ በላመል አል ህግ የሸምስያ ፊደል ስለሆነ ላመል አሉን እናዳምረዋለን። Silent ይሆናል ማለት ነው። እዚህ ላመል አሉ ሷድ ከሚወፈሩ ፊደል ነው፣ እናወፍረዋለን። حروف الاستعلاء ከሚባሉት ከሰባቱ የሚወፈሩ ፊደላቶች ማለት ነው። ራ ፈትሃ ስለሆነ እናወፍረዋለን። حروف الاستعلاء አይደለም። ራ ራሱን የቻለ ህግ አለው። ተፍኺም ወተርቂቅ የሚቀጥንበትም condition አለ፣ የሚወፍርበትም ስላለ حروف الاستعلاء አይደለም። ራ ስንል እዚህ ላይ ከፈትሃ ቀጥሎ አሊፍ መድ አለች፣ አሊፍ ሰጊር አለች። መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። ሲራጥ አሲራጥ ይሆናል። ጧ ከሚወፈሩ ፊደል ነው፣ ከ حروف الاستعلاء እናወፍረዋለን። አልሙስተቂም ስንል እዚህ ላይ ከላመል አል ቀጥሎ ሚም ስለመጣ ሚም በላመል አል ህግ የቀመርያ ፊደል ስለሆነ ላመል አሉን ግልጽ እናደርገዋለን። የስኩን ምልክት አለቻት ላመል አሏ ሳኪና ናት። ይህ የሚሆንበት ምክንያት 14ቱ የቀመርያ ፊደል ከመጡ በምንድን ነው የምናውቃቸው? እቺ ስኩን በመሆኗ። የሸምስያው ደግሞ ልክ እንደዚህ silent ነው የሚሆነው። የምንም አይነት ሀረካ የለውም። እናዳምረዋለን ማለት ነው። Okay፣ القاف المستقيم ስንል ቃፍ ከሚወፈሩ ፊደል ነው፣ እናወፍረዋለን። حروف الاستعلاء ካልናቸው በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ مد العارض للسكون 2፣ 4፣ 6 ሀረካ ያክል እንስበዋለን። ሲራጦ ስንል ሷድ ከሚወፈሩ ፊደል ነው፣ እናወፍረዋለን። ራ ፈትሃ ስለሆነ እናወፍረዋለን። ከፈትሃ ቀጥሎ አሊፍ ሰጊራ ወይም አሊፍ መድ ስለመጣ መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። ጧ ከሚወፈሩ ፊደል ነው፣ حروف الاستعلاء ካልናቸው እናወፍረዋለን። አለዚነ ዚ ስንል እዚህ ላይ ከከስር ቀጥሎ ያ ስኩን ስለመጣ፣ ያ መድ ስለመጣ፣ አፎን፣ ያ መድ ስለመጣ መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። መድ ጠቢዒ እንግዲህ ከአሊፍ ፈትሃ ቀጥሎ ከያይ ከከስራ ቀጥሎ፣ sorry፣ ከፈትሃ ቀጥሎ አሊፍ መድ ከመጣ፣ ከከስራ ቀጥሎ ያ መድ ከመጣ፣ ከዶማ ቀጥሎ ዋው መድ ከመጣ ምን ይባላል? መድ ጠቢዒ ይባላል ማለት ነው። አለዚ ከከስር ቀጥሎ ያ መድ ስለመጣ መድ ጠቢዒ ሁለት ሀረካ ያክል እንስበዋለን። ሲራጥ አለዚነ አንዓምተ፣ አንዓምተ እዚህ ላይ ኢዝሃር ነው፣ በአንድ ቃል ላይ ስለሆነ ብዙም መተንተኑ አያስፈልግም። አንዓምተ ዐለይሂም ከሚም ሳኪና ቀጥሎ sorry ገይን ስለመጣ ገይን በሚም ሳኪና ህግ የኢዝሃር ፊደል ስለሆነ ሚም ሳኪናውን ግልጽ እናደርገዋለን። ገይሪ ራ ከስራ ስለሆነ እናቀጥነዋለን፣ ተርቂቅ ይባላል። ገይሪል መግዱቢ፣ አልመግዱቢ ስንል ከላመል አል ቀጥሎ ሚም ስለመጣ ሚም በላመል አል ህግ የቀመርያ ፊደል ስለሆነ ላመል አሉን ግልጽ እናደርገዋለን። አልመግዱቢ ገይን ከሚወፈሩ ፊደል ነው፣ እናወፍረዋለን። حروف الاستعلاء ካልናቸው። መግዱ ዷድ ከሚወፈሩ ፊደል ነው፣ እናወፍረዋለን። መግዱቢ ዐለይ ዱ ስንል እዚህ ላይ ከዶም ቀጥሎ ዋው መድ ስለመጣ መድ ጠቢዒ ሁለት ሀረካ ያክል እንስበዋለን።
غير المغضوب عليهم ከሚም ሳኪና ቀጥሎ ዋው ስለመጣ ዋው በሚም ሳኪና ህግ የኢዝሃር ፊደል ስለሆነ ሚም ሳኪናውን ግልጽ እናደርገዋለን። ولا الضالين ስንል ከመሳቢያ ፊደል ቀጥሎ ስኩን ስለመጣ፣ sorry፣ ከላም አል ቀጥሎ ዷድ ስለመጣ ዷድ በላም አል ህግ የሸምስያ ፊደል ስለሆነ ላም አልን እናዳምረዋለን። ولا الض ስንል ዷድ ከሚወፈሩ ፊደል ነው፣ እናወፍረዋለን። እዚህ ላይ የመሳቢያ ፊደል አለ፣ አሊፍ መድ አለ። ከመሳቢያ ፊደል ቀጥሎ ስኩን ስለመጣ እዚህ ላይ የታለ ስኩኑ የምንል ከሆነ ዷልሊን ነው እኮ፣ የላም ሳኪናና ላም ከስራ ተዳምረው ነው ላም ሸዳ የመጡትና مد لازم كلمي مثقل ይባላል። مد لازم كلمي مثقل። مد لازم ማለት መሳቡ ግዴታ የሆነ፣ كلمي ማለት ንግግር ያኔ ቃላት ያልሆነ፣ አሊፍ ላም ሚም ቃል ነው። Sorry, sorry፣ ያኔ ቃል የሆነ ሐርፍ ያልሆነ ማለት ነው። ትርጉም ያለው ቃል ولا الضالين ያኔ ትርጉም ያለው ቃል ነው። ስለዚህ المثقل ያልነው ደግሞ ሸዳ ስለሆነ ولا الضالين የሚለው ማለት ነው። አሁን እዚህ ላይ በሁለት መልኩ ማለት እንችላለን። ትንሽ እያምታታሁ መሰለኝ። ከመሳቢያ ፊደል ቀጥሎ ስኩን ስለመጣ ወይም ከመሳቢያ ፊደል ቀጥሎ ሸድ ስለመጣ ወይም ሸዳ ስለመጣ مد لازم كلمي المثقل ስድስት ሐረካ ያክል እንስበዋለን ይሆናል። آخر كلام። ولا الضالين ስንል በመጨረሻ ቃል ላይ ከመሳቢያ ፊደል ቀጥሎ ስኩን ስለመጣ مد العارض للسكون ሁለት፣ አራት፣ ስድስት ሐረካ ያክል እንስበዋለን። ይሄን ይመስላል። በጣም ቀላል ነው። ለወደፊት ያኔ ስንማርም ሆነ ስናስተምር የቃላቶችን ለማወቅ ያክል ነው ይህን መተንተኑ ያስፈለገው ማለት ነው። በጣም ጠቃሚ ነው። ሳናስበው እንድናሀፍዘው የተጅዊድ ህጎችን እንድናሀፍዛቸው ነው። ዛሬም ነገ መደ ጠቢዒ መደ ጠቢዒ ስንል ሳናውቀው እናሀፍዛቸዋል፣ እናውቃቸዋለን ማለት ነው። هذا والله أعلم። ስህተት ካለ አርሙ፣ ትክክል ከሆነ የአላህ ፈድል አልሐምዱሊላህ። አሰላሙ አለይኩም ወረሕመቱላህ ወበረካቱ።